ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። ምንም ከማለቴ በፊት ከነገሮች ቅድሚያ ሰጥቼ ልናገር የምወደው ማናችንም በማናችን ሕይወት ጣልቃ ገብተን ፍርድ ልንሰጥ እንደማንችል ነው። እግዚአብሔር አምላክ የሸፈነልን በደል ኃጢአት ሰው የማያውቀው እግዚአብሔር የሚያውቀው እሱ በቸርነቱ የሸፈነልን ብዙ ነገር አለ። አንዳችን በአንዳችን ላይ ጣት የምንቀስርበት እድል ሊኖረን አይገባም። ለራሳችን እድል ልንሰጠው አይገባም። ይህን ልል የተገደድኩበት ምክንያት ለምለም ሰሞኑን ባቀረበችው ቪዲዮ ላይ ዩቱብ ቲክቶክ ላይ እየተቆራረጠ አንዳንድ ቪዲዮዎችን አይቻለሁ። ጊዜ ኖሮኝ ብዙዎችን ባላይም deep የሆነ መረጃን ባላይም ከሌ ሶስት አስወረደች፣ አራት አስወረደች፣ ከሌ ከገሌ ጋር ነበረች፣ ገሌትም እንደዚህ ሆነች፣ እንደዚህ ተፈለጠች፣ ተቆረጠች፣ ደስ የማይል ነው። እኔ ማንኝ ብለን ራሳችንን እንጠይቅ። መጀመሪያ እኛ የተደበቀልን እኛ የተሸፈነልን ብዙ ኃጢአት የለም ወይ? እግዚአብሔር አምላክ ያልገለጸብን ብዙ ኃጢአት የለም ወይ? እውነት ቢገልጽብን በሰዎች ፊት ይቅርና በራሳችን ፊት እንኳን በመስታወት ፊት ቆመን ራሳችንን ማየት እንችላለን ወይ ብለን እስኪ ራሳችንን እንጠይቅ። ወደ ሁለተኛው ቁም ነገር ደግሞ ሳልፍ እነዚህ እንደ አጠቃላይ ቡታጀራ ላይ ያሉ ዩቱበሮች ማንም ትክክለኛ ነገር ሰርቶ ህዝቡን የሚያስተምር ቁም ነገር ይዞ እየመጣ ማንም የለም። እናንተ የምትሸወዱት የምትከታተሏቸው ሰዎች ናቸው። እኔ በፊትም ተናግሬያለሁ። ብዙ prank ኦች ነው የሚሰሩት። ህዝቡን ነው prank እየተጫወቱበት ያሉት እንጂ እርስ በርሳቸው ይተዋወቃሉ። በተለይ ፍቅር ልጅ እንደሌላት act ታደርግ ነበር ከፉአድ ጋር ልክ ከጋብቻ በፊት አብሮ ግንኙነት እንደማያደርጉ አድርገው ልጅ ወልደዋል፣ እያሳደጉ ነው። ይህንን ነገር ለህዝቡ ለማንጸባረቅ ምን አደረጉ? የፉአድን እህት አይታችሁት ከሆነ ቪዲዮውን ከ7 ከ8 ወር በፊት የተለቀቀ ቪዲዮ ነው። የፉአድን እህት prank እንደሚያደርጓት ተነጋግረው ነው። እሷም ታውቃለች፣ ግን ተነግሯት ነው ያ prank ም እየተሰራ ያለው። ባይነገራትማ ሊገርማት አይችልም። ምክንያቱም አብሮ መተኛታቸው ሊያስደንቃት አይችልም። ልጅ ወልደዋል፣ አብረው እየኖሩ ነው። አብሮ መተኛታቸው እሷን ሊያስደንቃት የሚችል አልነበረም። ልክ እሷን prank እያደረጉ አብረው ተኝተው እንዳገኘቻቸውና እሷ ደግሞ ልክ አስገድዶሽ ነው፣ ሊደፍርሽ ነው፣ ወደ ህግ ይወስደዋለሁ ምናምን ጓለች። በጣም የሚያስቅ ድራማዎች ሲሰሩብን እንደነበረ በጣም እኮ የሚገርም ነው፣ የሚገርም። ከዛ ደግሞ ሁለተኛው prank ደግሞ ፍቅር ልጅ አለኝ ግን ከፉአድ አይደለም፣ ለፉአድ ደግሞ አያውቅም፣ ለፉአድ እንዴት ብዬ ልንገረው እያለች የሰራችውን part አይታችኋል፣ prank አይታችኋል። ህዝቡን ነው የሚገርመው። እሱም act አደረገላት ልክ እንደማያቅ እንደ አዲስ እንደተሰማው ሆኖ ነበር act ሲያደርግ ሲተውን የነበረው። በጣም ይችሉበታል። ይሄ character ኡን በጣም ነው የሚጫወቱት። በጣም በጣም በዚህ አጋጣሚ ላደንቃቸው፣ የራሳቸውን ገቢ እያካበቱ ነው ያሉት። እኛ ሴት ላይ ነን። እኛ ጊዜ ተርፎን ነው ወይ? የምሬ ነው። ጊዜ ተርፎን ነው ወይ እንደዚህ ቁጭ ብለን የምናይበትን አንድ ሰላም ለኪ የምንደግምበት ሰዓታችንን እንኳን የማናገኝ እነሱን እየተከታተልን ጊዜያችንን የምናባክን የት ላይ ነን? ለምን አንነቃም ነው የምለው።